የቲክቶክ የይግባኝ ጥያቄ ውድቅ መደረጉን ተከትሎ ከአሜሪካ ሊታገድ መሆኑ ተሰማ። የቀድሞ የእስራኤል የስለላ ድርጅት ሞሳድ ኃላፊ በጠቅላይ ሚኒስትር ቤንያሚን ኔታንያሁ የተሰጧቸውን ሚስጥራዊ ትዕዛዞች አጋለጡ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ኦሬሽኒክ የተሰኘውን አህጉር አቋራጭ ሚሳኤል ወደ ጎረቤት ሀገር ቤላሩስ ሊልኩ እንደሚችሉ ተናገሩ። የሶሪያ ታጣቂ ቡድኖች በአንድ ሳምንት ውስጥ አራት ቁልፍ የተባሉ ከተሞችን ተቆጣጠሩ። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ እነዚህን መረጃዎች በትንታኔ የምንቃኝ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ like፣ comment፣ share በማድረግ አጋርነታችሁን እንድታሳዩን፣ የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም በየዕለቱ የምንለቃቸውን ወቅታዊና ዓለም አቀፋዊ መረጃዎችን ለመከታተል notification እንዲደርሳችሁ የደወል ምልክቷን መጫን እንዳትዘነጉ እያልን ወደ ትንታኔው እናልፋለን። የቲክቶክ ይግባኝ ውድቅ መደረጉን ተከትሎ ከአሜሪካ ሊታገድ መሆኑ ተሰማ። ቲክቶክ ከ2025 መጀመሪያ ጀምሮ በአሜሪካ ውስጥ እንዲታገድ አሊያም እንዲሸጥ የሚለውን ሕግ እንዲቀለብስ ያቀረበው የይግባኝ አቤቱታ ውድቅ ተደረገ። የማህበራዊ ሚዲያው ኩባንያው ለፌዴራል ይግባኝ ሰሚ ፍርድ ቤት ሕጉ ኢህገ መንግስታዊ ነው፣ ምክንያቱም በ170 ሚሊዮን አሜሪካውያን ተጠቃሚዎቼ የመናገር ነጻነት ላይ የተጣለ አስደንጋጭ ተጽዕኖ ነው በሚል ያቀረበው መከራከሪያ ተቀባይነት ያገኛል ሲል ተስፋ አድርጎ ነበር። ነገር ግን ፍርድ ቤቱ በኮንግረሱና በተከታታይ ፕሬዝዳንቶች የተደረገው ሰፊ የሁለትዮሽ እርምጃ መጨረሻ ነው ያለውን ሕግ አጽንቷል። ቲክቶክ ጉዳዩን አሜሪካ ጠቅላይ ፍርድ ቤት እወስዳለሁ ብሏል። አሜሪካ የቲክቶክ ባለቤቶች ምንም እንኳን ጉዳዩን ቢያስተባብሉም ከቻይናው ኩባንያ ባይት ዳንስ ጋር ግንኙነት አላቸው በሚል እንዲሸጥ ወይም እንዲታገድ ትፈልጋለች። ፍርድ ቤቱ ሕጉ የውጭ ባላጋራ ቁጥጥርን ብቻ ለመቆጣጠር በጥንቃቄ የተቀረጸና በቻይና የተረጋገጠውን የብሔራዊ ደህንነት ስጋትን ለመከላከል የተደረገው ሰፊ ጥረት አካል ነው ሲል ውሳኔ አስተላልፏል። ቲክቶክ ግን ይህ ውሳኔ የሚያደርገው ሕጋዊ ትግል መጨረሻ እንዳልሆነ ተናግሯል። የቲክቶክ ቃል አቀባይ በሰጡት መግለጫ ጠቅላይ ፍርድ ቤት የአሜሪካውያንን የመናገር መብት የመጠበቅ ታሪካዊ ሪከርድ አለው፣ እናም በዚህ አስፈላጊ ህገ መንግስታዊ ጉዳይ ላይ ይህንን ያደርጋሉ ብለን እንጠብቃለን ብለዋል። ህጉ በተሳሳቱና መላምታዊ መረጃዎች ላይ የተመሰረተ መሆኑንና እገዳው የአሜሪካ ዜጎችን ሳንሱር እንደሚያደርግም ጨምረው ተናግረዋል። በ2024 የአሜሪካ ፕሬዝዳንታዊ ምርጫ የዶናልድ ትራምፕ ማሸነፍ ቲክቶክ በአሜሪካ ያለው እስትንፋስ እንዲቀጥል ሊያደርግ ይችላል። እንደ አውሮፓውያኑ በ2020 የመጀመሪያ ስልጣን ዘመናቸው ቲክቶክን ለማገድ ያደረጉት ሙከራ ባይሳካላቸውም በህዳር ወር ምርጫ ላይ ግን የቲክቶክ እገዳ ተግባራዊ እንዲሆን እንደማይፈቅዱ ተናግረዋል። ትራምፕ ህጉ ቲክቶክ መታገድ አሊያም መሸጥ አለበት ካለው ቀን ማግስት ጥር 12 2017 ዓ.ም ላይ ስልጣናቸውን ይረከባሉ። ሆኖም ከምርጫው በፊት የገቡትን ቃል ተግባራዊ ማድረግ አለማድረጋቸው ወደፊት የሚታይ ይሆናል። የኮርኔል ዩኒቨርሲቲ ፕሮፌሰር ጄምስ ግሪምልማን እንደተናገሩት ተመራጩ ፕሬዝዳንት ቲክቶክን በአሜሪካ ገበያ ለማቆየት አስቸጋሪውን ውሳኔ ይወስናሉ ብለዋል። በአሜሪካ ኮንግረስ ውስጥ ያለው ጸረ ቻይና ስሜት በጣም ጠንካራ ነው። ስለዚህ በሁለቱም ወገኖች ውስጥ ቲክቶክ ከአሜሪካ ገበያ እንዲገደብ የሚፈልጉ ጠንካራ አካላት አሉ ሲል ለቢቢሲ ተናግረዋል። የፍርድ ቤቱ ውሳኔ ቲክቶክን የሚጠቀሙና የመተግበሪያው ተቀናቃኞች በቅርበት የሚከታተሉት ነበር። የአነስተኛ ንግዶች ተሟጋችና የቲክቶክ ተጠቃሚዋ ቲፋኒ ሲንቺ በአርብ ዕለቱ ውሳኔ አልደነገጥኩም ብላለች። አክላም ቲክቶኳን ዘግታ እንደ ኢንስታግራም ያሉ ተፎካካሪዎች እንደማትቀይር ለቢቢሲ ተናግራለች። እርሷ ይህንን ትበል እንጂ ሌሎች መተግበሪያዎች ለድህረ ቲክቶክ የማህበራዊ ሚዲያ መልክዓ ምድር ራሳቸውን እያዘጋጁ ነው። የፌስቡክ፣ የኢንስታግራም፣ ዋትሳፕ እና ትሬድስ ባለቤት የሆነው ሜታ በራሱ መተግበሪያዎች ውስጥ የቲክቶክ አጫጭር ቪዲዮዎች የሚተካ ለመፍጠር ሞክሯል። እናም በአሜሪካ የቲክቶክ የወደፊት እጣ ፈንታ ጥያቄ ውስጥ በወደቀበት በዚህ ጊዜ ተጠቃሚዎች ከቲክቶክ ጋር አመሳስለው የወደዷቸውን ለውጦችን አድርጓል። የኤሌክትሮኒክስ ማርኬቲንግ ዋና ተንታኝ የሆኑት ጃስሚን ኤንበርግ የቲክቶክ ይግባኝ በጠቅላይ ፍርድ ቤት ውድቅ ከተደረገና እገዳው ተግባራዊ ከሆነ ገበያው ላይ ትልቅ ግርግር እንደሚኖር ተናግረዋል። ይህም ለሜታ፣ ዩቲዩብ እና ስናፕ የሚጠቀም ቢሆንም በመተግበሪያው ላይ ኑሯቸውን ለመሰረቱ ይዘት ፈጣሪዎችና አነስተኛ ንግዶችን የሚጎዳ ነው ብለዋል። ነገር ግን ቲክቶክ በቀላሉ አይተካም የሚሉት ደግሞ የኤፒስትሮፊ ካፒታል ምርምር ዋና የገበያ ስትራቴጂስት ኮሪ ጆንሰን ናቸው። ጆንሰን እንዲህ ያለውን ውስብስብ የሰው ሰራሽ አስተውሎት ወይም AI እና ትልቅ የዳታ ቅንብርን በቲክቶክ ልክ ማንቀሳቀስ ግዙፍና ውድ የሆነ የቴክኒክ መሰረተ ልማት ያስፈልገዋል ባይ ናቸው ሲል ቢቢሲ በድረገጹ አስነብቧል። የቀድሞው የእስራኤል የስለላ ድርጅት ኃላፊ በጠቅላይ ሚኒስትር ቤንያሚን ኔታንያሁ የተሰጧቸውን ሚስጥራዊ ትዕዛዞች አጋለጡ። ከ2011 እስከ 2016 የእስራኤል የሀገር ውስጥ ደህንነት መስሪያ ቤት ኃላፊ የነበሩት ሺንቤት ዮራም ኮኸን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሀገሪቱ ከፍተኛ ባለስልጣናት ላይ የሚያሳልፏቸውን ሚስጥራዊ ትዕዛዞች አጋልጠዋል። እስራኤል በኢራን የኒውክሌር ማብላያ ጣቢያዎች ላይ ጥቃት ለመፈጸም አስባለች ተብሎ በሚነገርበት በዚህ ወቅት ጠቅላይ ሚኒስትሩ በካቢኔዎቻቸው ላይ እምነት እንዳልነበራቸው የቀድሞ ኃላፊው ተናግረዋል። የሀገር ውስጥ ደህንነት ኃላፊ የነበሩት ዮራም ኮኸን ከካን ሬሼት ቤት ራዲዮ ጋር በነበራቸው ቆይታ ጠቅላይ ሚኒስትሩ በተለይም በደህንነትና መከላከያ መስሪያ ቤት ኃላፊዎች ላይ ጥርጣሬ ነበራቸው። በወቅቱ የእስራኤል የመከላከያ ኃይል ዋና አዛዥና የሞሳድ ዳይሬክተርን እንድሰልል ጠይቀውኝ ይህንን ማድረግ እንደማልችል ነግሬያቸዋለሁ ሲሉም ተናግረዋል። ከኢራን ጥቃት ጋር በተያያዘ በኃላፊዎቹ ላይ ማንኛውንም የስለላ መሳሪያ በሚስጥር ጥቅም ላይ እንዲያውሉ ተጠይቀው እንደነበር የገለጹት የቀድሞው ዳይሬክተር ስለላው ማንም ሰው የጥቃቱን እቅድ ለሚዲያዎች በሚስጥር አሳልፎ የሚሰጥ ከሆነ አስቀድሞ እርምጃ ለመውሰድ እንደሚያስችል ነግረውኛል ነው ያሉት። ታይምስ ኦፍ እስራኤል እንደዘገበው ከሆነ ኔታንያሁ በወቅቱ የእስራኤል መከላከያ ኃይል IDF ኃላፊ ቤኒ ጋንቴዝንና በወቅቱ የሞሳድ ኃላፊ የነበሩትን ታሚር ፓርዶን ለመከታተል የፈለጉበት ምክንያት ሁለቱም የኢራን የኒውክሌር መርሃ ግብር ላይ ጥቃት ለመሰንዘር ከፍተኛ ሚስጥራዊ እቅዶችን ያውቁ ስለነበር ነው። የቀድሞው የስለላ ሊቅ አክለውም የጥቅምት 7ቱ የሐማስ ጥቃት በመከላከያው ድክመት የተፈጠረ እንደሆነ ለማስመሰል የኔታንያሁ አስተዳደር ሰፊ የሚዲያ ዘመቻ ሲያደርግ እንደነበር መታዘባቸውን ተናግረዋል። ጠቅላይ ሚኒስትር ኔታንያሁ የቀረበባቸውን ውንጀላ ተከትሎ በሰጡት ምላሽ ኮኸን ትልቅ የስልጣንና የፖለቲካ ፍላጎት ያለው ሰው ነው። ይህንን ህልሙን ለማሳካት ሌላ ተጨማሪ ውሸትን የማይዋሽበት ምክንያት የለም ሲሉም አስተባብለዋል። በተጨማሪም ጽሕፈት ቤታቸው ባወጣው መግለጫ ጠቅላይ ሚኒስትሩ አንድን ወሳኝ የመንግስት ሚስጥር ለመጠበቅ የህግ አማካሪዎቻቸውን ሐሳብ በመከተል በህጉ መሰረት እርምጃ ወስዷል፣ በዚህም የማንንም መብት አልጣሱም ብሏል። የቀድሞው የመከላከያ ኃላፊ ቤኒ ጋንቴዝ ከኮኸን ቃለ መጠይቅ በኋላ በሰጡት ምላሽ በኔታንያሁ ድርጊት አልተገረምኩም፣ ምክንያቱም ጠቅላይ ሚኒስትሩ ሁልጊዜ አካባቢያቸው ላይ ላሉ ሰዎች መርዛማና አጠራጣሪ አመለካከት አላቸው ነው ያሉት። የቀድሞው የመከላከያ ኃላፊ የአሁኑ የናሽናል ዩኒቲ ፓርቲ መሪ ጋንቴዝ አክለውም የበሰሉ አሰራር እቅዶችን ወደ እርሱ ይዤ ስመጣ ሁሌም በጥርጣሬ ይመለከተኝ ነበር። ከእቅዱ ጀርባ የተደበቀ ነገር ይኖር ይሆን በሚልም ለማጣራት ሙከራ ያደርጋል ብለዋል። በእስራኤል ታሪክ ለረጅም ጊዜ በስልጣን ላይ በመቆየት የመጀመሪያው መሪ የሆኑት ኔታንያሁ ከ2009 እስከ 2021 ድጋሚ ደግሞ ከ2022 ጀምሮ እስራኤልን እያስተዳደሩ ይገኛሉ። ፑቲን ኦሬሽኒክ የተባለውን ሚሳኤል ወደ ጎረቤት ቤላሩስ ሊልኩ እንደሚችሉ ተናገሩ።
የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ኦሬሽኒክ የተባለውን የመካከለኛ ርቀት ባሊስቲክ ሚሳኤል በ2025 መጨረሻ ወደ ቤላሩስ ልትልክ ትችላለች ሲሉ ተናግረዋል። ፑቲን ይህን ያሉት በቤላሩሱ ፕሬዝዳንት አሌክሳንደር ሉካሽንኮ ተጠይቀው በሰጡት ምላሽ ነው። ፑቲን ቤላሩስ በግዛቷ ውስጥ የሚሰማሩትን ኦሬሽኒክ ሚሳኤሎች ኢላማ ትወስናለች ብሏል። ሩሲያ ባለፈው ወር በኦሬሽኒክ ሚሳኤል የዩክሬንን ከተማ መታለች። ሩሲያ እጅግ ፈጣን የተባለውን ይህን ሚሳኤል ጦርነቱ ከተቀሰቀሰ ከየካቲት 2022 ወዲህ ለመጀመሪያ ጊዜ የተጠቀመችው ምዕራባውያን ዩክሬን የረጅም ርቀት ሚሳኤል ተጠቅማ ሩሲያ ግዛት ውስጥ ያሉ ኢላማዎችን እንድትመታ መፍቀዳቸውን ተከትሎ ነበር። ሩሲያ አዲስ ሚሳኤል ያስወነጨፈችው በጦርነቱ ዙሪያ ምዕራባውያን የሚያሳልፏቸው ሌሎች ውሳኔዎችን ዝም ብላ እንደማታልፍ ለማስጠንቀቅ ጭምር እንደነበር ተገልጿል። ፕሬዝዳንት ፑቲን ሩሲያ በጦርነቱ አዲስ ሚሳኤሎችን መጠቀሟን እንደምትቀጥልበት መግለጻቸውም ይታወሳል። ዩክሬን በዚህ ሚሳኤል የደረሰባትን የጉዳት መጠን ግልጽ ባታደርግም ሚሳኤሉ እጅግ ፈጣንና አሁን ባላት የአየር መከላከያ ስርዓት ማክሸፍ አስቸጋሪ እንደሆነ ገልጻለች። ሩሲያ እንደገለጸችው ሚሳኤሉ የአሜሪካን ምዕራባዊ ክፍልና አውሮፓ ውስጥ ያሉ የትኞቹንም ኢላማዎችን የመምታት አቅም እንዳለው ነው። ሩሲያና ዩክሬን ያቀረቧቸው የንግግር ቅድመ ሁኔታዎች የተራራቁ በመሆናቸው ምክንያት ጦርነቱን ለማስቆም የተደረጉ ጥረቶች አልተሳኩም። ሩሲያ ጦርነቱ እንዲቆም በከፊል የያዘቻቸውን አራት ግዛቶች ይዛ መቀጠል እንዳለባት ስትገልጽ፣ ዩክሬን ደግሞ የሩሲያ ጦር ሙሉ በሙሉ መውጣትን በቅድመ ሁኔታነት አስቀምጣለች። በሶሪያ የሚገኘው HTS የተሰኘው ታጣቂ ቡድን በአንድ ሳምንት ውስጥ አራት ከተሞችን ተቆጣጠረ። ቡድኑ ከ13 ዓመት በፊት በፕሬዝዳንት በሽር አልአሳድ ላይ ህዝባዊ አመጽ ሲቀሰቀስ መነሻ የነበረችውን ደራ ከተማ በዛሬው ዕለት መያዛቸውን አስታውቋል። ከአልቃይዳ ጋር ግንኙነት ያለው ሀያት ታህሪር አልሻም የተሰኘውና ሌሎች ቡድኖች በኢድሊብ ግዛት ካለፈው ሳምንት ጀምሮ መጠነ ሰፊ ማጥቃት ጀምረዋል። ከደማስቆ በ100 ኪሎ ሜትር ላይ የምትገኘው ከተማ በቡድኑ መያዝ በፕሬዝዳንት በሽር አልአሳድ ጦርና በደጋፊዎቹ ላይ ጫና እንደሚፈጥር ሮይተርስ ዘግቧል። በማህበራዊ ሚዲያዎች የወጡ ምስሎች የከተማዋ ነዋሪዎች በደስታ አደባባይ መውጣታቸውን ቢያሳዩም የሶሪያ መንግስት እስካሁን ማረጋገጫ አልሰጠም። ከ13 ዓመት በፊት የእርስ በርስ ጦርነት ከመጀመሩ በፊት 100,000 ነዋሪዎች የነበሯት ደራ ከአሌፖ፣ ሃማና ሆምስ በመቀጠል በቡድኑ ቁጥጥር ስር የገባች ከተማ ሆናለች። በአሜሪካ የሚደገፉ የሶሪያ ኩርድ ታጣቂዎች ዴር ኤልዞር የተሰኘውን ከተማ መያዛቸውን አስታውቀዋል። በ2017 በአሜሪካ መራሹ ጦር የተሸነፈው አይኤስም በምስራቃዊ ሶሪያ የተወሰኑ አካባቢዎችን መቆጣጠሩ መገለጹ የበሽር አልአሳድ መንግስት ጦር ላይ ስጋቱ እንዲያይል አድርጓል። የሶሪያ መንግስት ቴሌቪዥን ሩሲያና ሶሪያ በሃማ፣ ኢድሊብ እና አሌፖ በአማጽያኑ ላይ በፈጸሙት የአየር ድብደባ በጥቂቱ 200 ሰርጎ ገቦች መገደላቸውን ዘግቧል። በኢራን የሚደገፉ የሄዝቦላ ኃይሎች በሆምስ ከተማ ዙሪያ የሶሪያ መንግስትን እየደገፉ መሆኑ ቢገለጽም ሄዝቦላ ማረጋገጫ ከመስጠት ተቆጥቧል። ሶሪያ ከቱርክ ጋር የምትዋሰንባት አሌፖ ከዮርዳኖስ ጋር ድንበር የምትጋራበት ደራ በአሜሪካ፣ ሩሲያና ቱርክ በሽብር በተፈረጀው ሀያት ታህሪር አልሻም መያዛቸውና ሌሎች ቡድኖችም እንቅስቃሴያቸውን ማጠናከራቸው የአሳድ ደጋፊ ሀገራት አስቸኳይ ምክክር እንዲጠሩ አድርጓል። የሶሪያውን ፕሬዝዳንት የሚደግፉት ኢራንና ሩሲያ በሶሪያ ተቃዋሚዎችን ከምትደግፈው ቱርክ ጋር ዛሬ በኳታር መዲና ዶሃ እንደሚወያዩም ተዘግቧል።